በአውሮፓውያኑ ሰኔ 12 1962 ማለዳ ላይ በአሜሪካ የአልካትራዝ እስር ቤት ውስጥ የነበሩት ፍራንኮ ሞሪስ እና ወንድሞቹ ከክፍላቸው ባለመውጣታቸው ተረኛ ፖሊስ ሊያረጋግጥ ወደ ክፍላቸው ገባ። ክፍላቸውን ሲመለከት ሶስቱም መተኛታቸውን አስተዋለ። ከዛም ወደ ፍራንኮ ሞሪስ ክፍል ጠጋ ብሎ በያዘው ዱላ ጭንቅላቱን ነካ አደረገው ለመቀስቀስ በማሰብ። የፍራንኮ ጭንቅላት ከአልጋው ላይ ወደቀ። ተረኛ የነበረው የጥበቃ ጓድ በድንጋጤ ልቡ በአፉ ልትወጣ ደረሰች። ምናልባት እስረኛ እንደገደላቸው ሳይሰሙ አልቀረም። የሆነው ግን እሱ አልነበረም። ሶስቱም እስረኞች ከእስር ቤት ወጥተው አምልጠዋል። አልጋቸው ላይ እንደተኛው መስሎ የተቀመጠው ከወረቀት በሰው የራስ ቅል የተሰራ ቅርጽ ነበር። በእስር ቤቱ ቀውስ ሆነ። እንዴት ከዚህ ጥብቅ እስር ቤት ውስጥ ሊያመልጡ ቻሉ? ታራሚዎች ተብጠርጥረው ሲፈተሹ አሌን ዌስት የተባለ ታራሚ በተመሳሳይ ከወረቀት የተሰራ የራስ ቅል በክፍሉ ውስጥ ተገኘ። ይህ ማስረጃ እሱ ከሶስቱ እስረኞች ጋር ለማምለጥ አሲሮ እንደነበር አሳይቷል። እነዚህ ደጋጋሚ ወንጀለኞች ረዥም የሽቦ አጥር፣ ስድስት የመቆጣጠሪያ ማማ ያሉትን በባህር የተከበበው ጥብቅ እስር ቤት እንዴት ጥሰው ወጡ? ከእስር ቤት ቢወጡ እንኳን የሳን ፍራንሲስኮን ውቅያኖስ እንዴት አቋረጡ? በሕይወት ተርፏል ወይስ ሞቷል? ፍራንኮ ሞሪስ ከ13 ዓመቱ ጀምሮ እስር ቤት መግባት መውጣት ልምዱ ያደረገ ወንጀለኛ ነው። ወደ አልካትራዝ ከመላኩ በፊት በተደጋጋሚ ከእስር ቤት በማምለጥ ቅጽል ስም ማፍራቱን ዶሴው ያስረዳል። ወንድማማቾቹ ቢሆኑም በአሻንጉሊት ሽጉጥ ባንክ ዘርፈው በቁጥጥር ስር ሲውሉ ከእስር ቤት ለማምለጥ ሙከራ በማድረጋቸው ነበር በዚህ በውሃ በተከበበ በተገለለ እስር ቤት ፍርዳቸውን ጨርሶ የተላኩት። ሰኔ 12 1962 ከአልካትራዝ እስር ቤት ያመለጡ ሶስቱ እስረኞች አልተያዙም። የፍራንኮ ሞሪስ እና የወንድማማቹ ዕጣ ፈንታ አሁንም እንቆቅልሽ ሆኖ ቀርቷል። ድፍረት፣ ዘዴ፣ ቁርጠኝነት የተሞላበትና ከአሜሪካ ጥብቅ እስር ቤት የማምለጣቸው ታሪክ አስገራሚነቱን ቀጥሏል። በወንጀል ዓለም ውስጥ በጣም የሚፈራው የአልካትራዝ እስር ቤት ደሴት ላይ የተገነባ ነው። The Rock የሚል ቅጽል ስም ተሰጥቶታል። የነበረው የፌዴራል ማረሚያ ቤት በአሜሪካ በጣም አደገኛ ወንጀለኞች የሚታሰሩበት ነበር። የማይበገር ምሽግ ተደርጎ ይወሰድ ነበር። ሰኔ 12 1962 መጀመሪያ ላይ ሶስቱ ሰዎች የማይቻል ነው ተብሎ የታሰበውን አሳኩ። ከማይበገረው እስር ቤት አመለጡ። አልካትራዝ የተገነባው የባህሩ ወሽመጥ መግቢያ ነው ለመጠበቅ የባህር ኃይል መከላከያ ምሽግ እንዲሆን ተብሎ ነበር። በዩናይትድ ስቴትስ የእርስ በራስ ጦርነት ወቅት ገደላማ፣ ቀዝቃዛ ጅረት ያለበት ደሴት በመሆኑ የተማረኩ የኮንፌዴሬሽን እስረኞች ታጉረውበት ነበር። በ20ኛው ክፍለ ዘመን መጀመሪያ ላይ ደግሞ እንደ ወታደራዊ እስር ቤት እንደገና ተገንብቷል። እንደ አውሮፓውያን አቆጣጠር በ1930ዎቹ ዩናይትድ ስቴትስ በግዛቷ ውስጥ የተስፋፋውን የተደራጀ ወንጀሎችን ለመቋቋም ስትሞክር የፍትህ ቢሮ እስር ቤቱን ተቆጣጥሯል። ከፌዴራል እስር ቤቶች በጣም አስፈሪ የሚባሉ ወንጀለኞች ወደ አልካትራዝ መግባት ጀመሩ። ዓላማው በጣም ጨካኝና አስጨናቂ ወንጀለኞች ተራ እስር ቤት ከሚታሰሩ እዚህ ይታሰሩ የሚል ነው። ፍራንኮ ሞሪስ በ11 ዓመቱ ነበር ወላጆቹን ያጣው። በ13 ዓመቱ የመጀመሪያ ወንጀሉን የፈጸመው ሞሪስ አብዛኛውን ሕይወቱን በተለያየ ማረሚያ ተቋማት ውስጥ አሳልፏል። በጣም ብልህ ነው ተብሎ የሚታሰበው ሞሪስ ልምድ ያለው ወንጀለኛ ነበር። ከአደንዛዥ እጽ ጋር፣ ከጦር መሳሪያ ዘረፋና እስከ እስር ቤት የማምለጥ የሚደርስ ክስ አለበት። ጥር 1960ዎቹ ከሊውዝ ግዛት ማረሚያ ቤት ካመለጠ በኋላ ወደ ዘ ሮክ ተላከ። አልካትራዝ እንደደረሰ ግን እንዴት ማምለጥ እንዳለበት ማሰብ ጀመረ። ባንክ የዘረፉ ወንድሞቹ እና ከ1957 ጀምሮ በአልካትራዝ እስረኛ የነበሩት አለን ዌስት የሚገኘው ህንፃ ውስጥ ታሰሩ። ሁሉም ቀደም ሲል በነበራቸው የእስር ቤት ሕይወት ይተዋወቁ ነበር። የታሰሩበት ክፍል የተቀራረበ ስለነበር ምሽት ላይ እርስ በራስ መነጋገር ችለዋል። ሞሪስ መሪያቸው ሆነ። አራቱም እስረኞች ለማምለጥ ድፍረት የተሞላበት እቅድ ማዘጋጀት ጀመሩ። በጥቂት ወራት ውስጥ ከማጠቢያ ቤቶች ባለው የአየር ማስተንፈሻ ዙሪያ ያለውን በጨው የተጎዳ ኮንክሪት እየደረመሱ ወጡ። ከመመገቢያ አዳራሾች የተሰረቀ የብረት ማንኪያዎችና ከ vacuum cleaner ሞተር የተሰራ መሰርሰሪያና የተጣሉ መጋዞችን በመጠቀም ጥብቅ ወደማይደረግበት ኮሪደር አመለጡ። በሚሰረስሩበት ወቅት ድምፅ እንዳይሰማ ሙዚቃ ለእስረኞች በሚከፈትበት ወቅት ይሰረስራሉ። በተመሳሳይ ሰዓት ሞሪስ አኮርዲዮን ይጫወት ነበር። ወደ ኮሪደር ለመግባት የሚያስችል ትልቅ ቀዳዳ ከፈጠሩ በኋላ ባዶ ሆኖ የእስር ቤቱ ጣሪያ በመውጣት ምስጢራዊውን ክፍል አዘጋጁ። ቀዳዳውን ለመሸፈን ከእስር ቤት መጽሐፍ መጽሔቶችን ተጠቀሙ። ብረት የሚመስሉ መሸፈኞችን ሰሩ። ጣራ ላይ ባዘጋጀው ክፍል ከገቡ በኋላ ከ50 በላይ በሚሆኑ በተሰረቁ የዝናብ ካፖርት በመጠቀም 182 በ426 ሴንቲሜትር የሆነ ጊዜያዊ የፕላስቲክ ጀልባና የአደጋ ጊዜ ጃኬት ሰሩ። ላስቲኩን ለመስረቅ የእስር ቤቱን ትኩስ የእንፋሎት ቧንቧዎች በመጠቀም አቀለጡት። መቅዘፊያዎችንም ደግሞ ከእንጨት አዘጋጁ። ሲሰሩ ጠባቂዎች እንዳይደርሱባቸው፣ በምሽት የፍተሻ ጊዜ እንዳይያዙ አንድ መላ ዘየዱ። የጭንቅላት ቅርጽ ከሳሙና፣ ከጥርስ ሳሙናና ከመጸዳጃ ወረቀት ቀርጸው አልጋ ውስጥ የተኛ አስመስለው ያስቀምጣሉ። እውነተኛ እንዲመስል ደግሞ ከእስር ቤት ፀጉር ቤት ውስጥ እውነተኛ ፀጉር ሰብስበው ተጠቀሙ። ከዛም አልጋቸው ውስጥ ያስቀምጣቸዋል። ልብሳቸውን ፎጣዎችና ከብርድ ልብስ ስር በመክተት የተኙ ያስመስላሉ። ጊዜያዊ የማምለጫ መሳሪያዎችን ሲያዘጋጁ መውጫውን ይፈልጉ ነበር። የቧንቧ መስመሮች እንደ መሰላል በመጠቀም 9.1 ሜትር ወደ ላይ በመውጣት ከአንድ ዘንግ ላይ ያለውን የአየር ማቀዝቀዣ ከፍቶ ያልተከፈተ ለማስመሰል ከሳሙና የተሰራ ክዳን ተጠቀሙ። በመጨረሻም ሰኔ 11 1962 ምሽት ላይ የረቀቀ እቅዳቸውን ተግባራዊ ለማድረግ ተዘጋጁ። ሞሪስ እና ወንድሞቹ ዘበኞች ለመሸወድ አልጋቸው ውስጥ የሚያስቀምጡትን ጭንቅላታቸውን ትተው ባዘጋጁት የጉድጓድ ቀዳዳ ወጡ። ዌስት በፍጥነት መውጣት ባለመቻሉ ሌሎች ጥለውት ሄዱ። ወደ እስር ቤት ጣራ ላይ ወጥተው ጊዜያዊ ጀልባቸው ተሸክመው ሮጡ። በውሃ መውረጃ ቱቦ ወረዱ። የእስር ቤቱን ጓሮ አቋርጠው ሁለት ተከታታይ 3.7 ሜትር የሚረዝም የሽቦ አጥሮችን ከፍተው ከደሴቷ ሰሜናዊ ምስራቅ የባህር ዳርቻ ቁልቁል ተወረወሩ። በውሃ ዳርቻ ላይ ጀልባቸውን ነፉ እና ወደ ውሃ ዘልቀው ጠፉ። በሚቀጥለው ቀን ጠዋት በምትካቸው ያስቀመጡት ጭንቅላት እስኪገኝ ድረስ የማንቂያ ደውል አልተደወለም ነበር። ደሴቲቷ በእስር ቤት ውስጥ የሚሰሩ የጥበቃ ሰራተኞች ቤተሰባቸው መኖሪያ ነበረች። በጊዜያዊ በአልካትራዝ ጥበቃ የነበረው የጄሉ አባት ማንቂያ ደውሉን አሰማ። በ2013 ለቢቢሲ ዋትስ ሂስተር ሲናገር፣ ስነቃ ደውሉ እየተዘወረ ነበር። በጣም ጆሮ የሚወጋ፣ እጅግ በጣም የሚጮህ፣ አሰቃቂና በጣም አስፈሪ ነበር ስትል ተናግራለች። የእስር ቤቱ የመኮንኖች ማረፊያ ጨምሮ በሁሉም ሕንፃዎች ላይ ከፍተኛ ፍተሻ ለማድረግ ማረሚያ ቤቱ ወዲያውኑ ተዘግቷል። ከዛም በመቶዎች ከሚቆጠሩ የሕግ አስከባሪዎች ጋር በአካባቢው ለቀናት ፍተሻ ማድረግ ጀመሩ። ሰኔ 14 ቀን የባህር ጠባቂ አባላት ከእስረኞች መቅዘፊያዎችን አንዱን አገኙ። በተመሳሳይ ቀን ላስቲክ ውስጥ የታሸጉ የወንድሙ የግል ዕቃዎች ተገኙ። ከ7 ቀን በኋላ የጀልባው ቁርጥራጮች በጎልደን ጌት ድልድይ አቅራቢያ ተገኙ። በቤት ውስጥ የተሰሩ የነፍስ አድን ጃኬቶች መካከልም አንዱ ተገኘ። ሶስቱ እስረኞች ግን ዳግመኛ ላይገኙ ጠፉ። እስረኞቹ ከእስር ቤት ቢያመልጡም ባለስልጣኑ ደሴቲቷን ለቀው ለመውጣት ሲሞክሩ ውሃ ውስጥ ሳይሞቱ አልቀረም የሚል መደምደሚያ ላይ ደርሰዋል። የእስር ቤቱ አዛዥ በ1964 ለቢቢሲ ቃለ መጠይቅ ሲያደርግለት ተመሳሳይ አመለካከት ነበረው። አዎ፣ እኛ አልተሳካልንም፣ እነሱ ግን ደረታቸውን ነፍተው አልቀሩም። በጣም እርግጠኛ ነኝ ባይሳካልንም ከአልካትራዝ አመለጥኩ ብሎ ደረቱን የሚነፋ ሰው የሚኖር ይመስላል ብለዋል። እስረኞች ካመለጡ ከአንድ ዓመት በኋላ የአልካትራዝ እስር ቤት በ1963 ተዘጋ። አሁንም ጉዳዩ የአሜሪካ ፍትህ መስሪያ ቤት ክፍት አድርጎ እየተከታተለ ነው። በ2022 ሶስቱ የጠፉ የአልካትራዝ እስረኞች በሕይወት ካሉ በአሁኑ ወቅት ምን ሊመስሉ እንደሚችሉ የሚያሳይ ምስሎች አውጥቷል። ስለነሱ ማንኛውንም መረጃ ያለው ሰው እንዲያሳውቀውና ጉዳዩን ለመጨረሻ ጊዜ ለመዝጋት እንደሚፈልጉም አስታውቀዋል።